ሰላም አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የቴክኖ ጆሲ ዩቲዩብ ቤተሰቦች፣ በያላችሁበት ሰላምና ጤና እመኝላችኋለሁኝ። እንግዲህ ዛሬም በሌላ አዲስ ቪዲዮ መጥተናል። በእናንተ ጥያቄ መሰረት AdSense ክፍያው ለምንድን ነው የሚያቋርጠው ብላችሁ የጠየቃችሁን ሰዎች አላችሁ። ብዙ ሰዎች ስለ AdSense ያልገባችሁ ነገር አለ። ምንድነው? AdSense ክፍያ አላቋርጥም አላለም። በነገራችን ላይ ወደ ዛሬው ፕሮግራማችን ከማምራታችን በፊት ለዩቲዩብ ቻናላችን አዳዲስ የሆናችሁ ሰዎች እዚህ ጋር እንደምታዩት ቴክኖ ጆሲ የሚለው ይህ የኔ የዩቲዩብ ቻናል ነው። የ subscribe button ኗን አንዴ ጫን አድርገን subscribe እናደርጋለን። ከዛ በኋላ በተለያዩ ጊዜዎች የማወርዳቸው ቪዲዮ ለእናንተ ማስታወሻ ወይም ደግሞ notification እንዲመጣላችሁ የደወል ምልክቷን አንዴ ጫን አድርገን on እናደርጋታለን። እሺ ጓደኞቼ፣ እስቲ ወደ ዛሬው ፕሮግራማችን እናምራ። ስለ AdSense ነው የምናወራው። AdSense ምንድን ነው? የተቀየረው ህግ ምንድን ነው? እስከ መቼ ነው የተቀየረው? በነገራችን ላይ 2021 መጀመሪያ ላይ ያቋርጣል ብለው ጽፎታል። ከአንድ ወር ከምናምን በፊት ነው ያወጣውን የ AdSense ህግ ማለት ነው። ህጉ ምንድን ነው የሚለው? AdSense በ Western Union መክፈል ሊያቋርጥ ነው ነው፣ ሌላ አይደለም። ብር ሊያቋርጥ ነው፣ መክፈል ሊያቋርጥ ነው ሳይሆን በ Western Union የሚፈጸም ክፍያ ሊያቋርጥ ነው። ታዲያ ኢትዮጵያ ያለን ሰዎች እንዴት አድርገን ነው ይሄንን የምንጠቀመው ያላችሁኝ ሰዎች በጣም በጣም ቀላል ነው። ኢትዮጵያ ያለን ሰዎች መጠቀም እንችላለን። ለምሳሌ ኢትዮጵያ ነው ያለሁት። ኢትዮጵያ ሁኜ AdSense ያለ Western Union በ normal በቀጥታ ወደ አካውንቴ እንዲገባ ማድረግ እችላለሁ። በጣም ቀላልና simple የሆነ ዘዴ አሳያችኋለሁኝ። ምንድን ነው የምናደርገው? እንደምታዩት እዚህ ጋር ይህ AdSense አካውንቴ ነው። እንደምታዩት ይሄኛው AdSense አካውንቴ ነው። ስለዚህ AdSense አካውንቴ ውስጥ ገባና ይችኛዋን እንደምታዩት ሶስት ሰንጠረዥ click እናደርጋታለን። እዚህ ጋር view payment የሚል አለን። ከፈለግን ደግሞ ቀጥታ እዚህ ጋር እንደምታዩት payment የሚል አለ። ስለዚህ ይሄኛውን payments የሚለው click እናደርገውና payments click ካደረግነው በኋላ ቀጥታ ወደ payment ይወስደናል። እዚህ ጋር እንደምታዩት እኔ የምጠቀመው still በ Western Union ነው። ስለዚህ ይሄኛውን ስላልፈለግኩት ለምሳሌ ይሄኛውን የምታዩት የብሬክስ ሀበሻዊ ነው። የብሬክስ ሀበሻዊ በኢትዮጵያ AdSense ልቀይርለት ነው። እሺ፣ ምንድነው ማድረግ ያለብን? እንደምታዩት አሁን የኛው Western Union ነው። እዚህ ጋር W የሚል አለ። Western Union የምጠቀመው። እዚህ ጋር manage payment method የሚል አለ። ይችኛዋን manage payment method የምትለዋን click እናደርጋታለን። Okay፣ እሷን click ካደረግናት በኋላ እንደምታዩት እዚህ ጋር የምጠቀመው Western Union እዚህ ጋር አለ። Western Union እዚህ ጋር አለ። እዚህ ጋር add payment method የሚል አለ። ይሄኛውን ነው የምንፈልገው። ስለዚህ ምንድነው የምናደርገው? ይሄኛውን add payment የሚለው click እናደርገዋለን። Add payment ብለን click በምናደርግበት ጊዜ ሁለት አማራጮች ይሰጠናል። በቼክ ወይስ wire transfer? እኛ የምንመርጠው wire transfer ነው የመጀመሪያውን። Okay፣ እዚህ ጋር እንደምታዩት beneficiary ID የሚል አለ። ለምሳሌ አንዳንድ ሰዎች በውጭ የምንኖር ሰዎች አለን። መኖሪያ ፍቃዳችን ID የራሱ የሆነ ID አለው። እዚህ ጋር ምን አይነት ID ነው የምንሞላው? ለምሳሌ በኢትዮጵያ ያለን ሰዎች ማለት ነው። እኔ እንደ አማራጭ የምሰጣችሁ ነገር ምንድን ነው? ወይ የፓስፖርታችሁ ቁጥር እዚህ ጋር ወይም ደግሞ የ book account book ቢሞላም ምንም አይነት ችግር የለውም። ወይ የፓስፖርት እንሞላለን ወይም ደግሞ የባንክ አካውንታችን ቁጥር፣ የደብተሩ ቁጥር ማለት ነው፣ እዚህ ጋር እንሞላለን። Okay፣ አሁን ምንድን ነው የምናደርገው? ለምሳሌ እዚህ ጋር እንደምታዩት name on bank account የሚል አለ። እዚህ ጋር ስማችንን እንሞላለን። ለምሳሌ እዚህ ጋር ስማችንን እንሞላለን። አሁን የብሬክስ እየሰራው ነው እኔ። ስለዚህ የብሬክስን ስም እዚህ ጋር እሞላዋለሁ ማለት ነው። በነገራችን ላይ ስማችን እዚህ ጋር እስከ አያት ባለው ብናስገባ አሪፍ ነው። ተመሳሳይ አንዳንድ ጊዜ ተመሳሳይ ስም ስላለ AdSense በነገራችን ላይ በተመሳሳይ ስም ከአንድ በላይ አካውንት መክፈት አይፈቀድም። ስለዚህ በጣም መጠንቀቅ አለብን እዚህ ላይ። እዚህ ጋር እንደምታዩት ካሊድ ጣሰው ብያለው። እንግዲህ ተበጀ የአያት ስም ተበጀ ብዬ ጽፌያለሁ። Bank name ለምሳሌ ይሄኛውን bank name ኡ ምንድን ነው? Bank name ኡ እናንተ የከፈታችሁበት አካውንት አዋሽ ከሆነ አዋሽ፣ ዳሽን ከሆነ ዳሽን፣ ንግድ ባንክ ከሆነም Commercial Bank of Ethiopia ብለን እንጽፋለን። ስለዚህ ይሄ የንግድ ባንክ ስለሆነ ለምሳሌ እዚህ ጋር Commercial Bank of Ethiopia ብዬ ጽፋለሁ ማለት ነው። Okay፣ እንደምታዩት Commercial Bank Okay፣ እንደምታዩት Commercial Bank of Ethiopia ብያለው። SWIFT code፣ አሁን SWIFT BIC የሚለው የኛ ማለት ነው። SWIFT code እንዴት ነው የምናገኘው? እዚህ ጋር ነው በጣም መጠንቀቅ ያለብን ነገር። SWIFT code እንዴት ነው የምናገኘው? ለምሳሌ የኢትዮጵያ ንግድ ባንክ SWIFT code እንዴት አድርጌ ማግኘት እችላለሁ? Okay፣ ይሄኛውን ስሙን ብቻ ኮፒ ላድርገውና ይኸው እዚህ ጋር አዲስ ላሳያችሁ። እዚህ ጋር paste እንለዋለን ስሙን። ከዛ በኋላ SWIFT code ብለን እንጽፋለን። እንደምታዩት ይመጣል። ያለምንም ችግር እዚህ ጋር ይመጣል። SWIFT code ብለን እንጽፍና የኢትዮጵያ የንግድ ባንክ SWIFT code ምንድን ነው እኛ ማወቅ እንፈልጋለን። አሁን SWIFT code ዋናው አስፈላጊ ምንድን ነው? SWIFT code ነው። ስለዚህ SWIFT code እንዴት አድርገን ማግኘት እንችላለን የሚለውን እዚህ ጋር እንደምታዩት ለምሳሌ አባይ ባንክ SWIFT code እዚህ ጋር አስቀምጦታል። አዲስ ኢንተርናሽናል፣ አዋሽ ኢንተርናሽናል እዚህ ጋር አስቀምጦታል። Bank of Abyssinia፣ እነዚህን SWIFT code ኦች ናቸው። ስለዚህ እኛ የምንፈልገው የኢትዮጵያ ንግድ ባንክ ነው። ስለዚህ በ Google Chrome ላይ ገብተን፣ በ any browser ገብተን ማለት ነው፣ የምንፈልገው የባንኩ ስም እንጽፋለን። ከዛ በኋላ SWIFT code ብለን እንጽፍና search ስናደርግ SWIFT code ኡ እናገኘዋለን። አሁን እዚህ ጋር እንደምታዩት CBETETAA የሚለው ነው። ስለዚህ ይችኛዋን ለምሳሌ click አደርጋታለሁ። Click ካደረግኳት በኋላ ይችኛዋን እንደምታዩት ይሄኛው ማለት ነው። ለምሳሌ CBETETAA የሚለውን ይሄኛውን spelling ብቻ ነው የምንወስደው። ይሄኛውን spelling ብቻ እንወስደዋለን። ይሄኛው የንግድ ባንክ SWIFT code ነው። ስለዚህ ይችኛዋን ኮፒ እንላታለን። ወደ AdSense እንመለስና SWIFT code የምትለዋን paste አድርገን እናስቀምጣታለን። ከዛ በኋላ እዚህ ጋር እንደምታዩት account number የሚል አለ። Account number ያው book ኣችን ላይ ያለው account number እናስገባለን። Okay፣ እንደምታዩት አሁን book ኡ ላይ ያለውን account number አስገብቻለሁ። እዚህ ጋር account number ያስገባነው account number ድገሙት ይለናል። አንዳንድ ጊዜ ይሄንን እያየን ባንሰራ ጥሩ ነው። ለምን? Book ኣችን ላይ የተጻፈውን ተሳስተን እዚህ ላይ ልንጽፍ ስለምንችል፣ ሁለተኛም ስንደግም ማለት ነው book ኡን ራሱን book ኣችን እያየን ብንጽፍ ተመራጭ ነው እላለሁ። Okay፣ እዚህ ጋር እንደምታዩት okay 618 በቃ እንደምታዩት አሁን እዚህ ጋር ካሊድ ጣሰው ብዬ ጽፌያለሁ። Commercial Bank of Ethiopia SWIFT BIC የሚለውን እዚህ ጋር CBETETAA የሚለውን ጽፈናል። Account number ጽፈናል። Retype account number፣ እንደገና ድጋሚ account number አስገብቻለሁ። ሌላ ምንም የማደርገው ነገር የለም። እዚህ ጋር እንደምታዩት beneficiary ID የሚለውን ባዶ ከምተወው እኔ ምንድነው የማደርገው? የ book ኡ ቁጥር አስገባለሁ። እዚህ ጋር እንደምታዩት የ book ኡን ቁጥር እጽፋለሁ ማለት ነው። Okay፣ የ book ኡን ቁጥር 417። እንደምታዩት የ book ኡን ቁጥር እዚህ ጋር ጽፌያለሁ ከላይ beneficiary ID የሚለው። አሁን ቅድም እንደነገርኳችሁ ማለት ነው beneficiary ID ወይ የፓስፖርት የምናደርገው beneficiary ID ያው በአረብኛ ላይ المستفيد ይሉታል። المستفيد ማለት ተጠቃሚው፣ የተጠቃሚው ID ነው የሚለው። ስለዚህ የተጠቃሚው ID ን እዚህ ጋር የምንጽፈው ወይ የ book ኡን number አለ፣ የ book ኡን number እንጽፋለን፣ ወይም ደግሞ የፓስፖርት ማለት እኔ እንደ አማራጭ የሰጠኋችሁ እነዚህን ትክክለኛ ናቸው ብዬ ማምናቸው ማለት ነው። ከዚህ በፊትም ስጠቀም ስለነበር እኔ በ direct account ከዚህ በፊት ማለት ነው በኢትዮጵያ ይገባ ነበር። ከዚህ በፊት እኔ ተጠቅሜያለሁ፣ ስለተጠቀምኩኝ ነው የምነግራችሁ። Okay፣ እዚህ ጋር እንደምታዩት የ book ኡን number ጽፌያለሁ። እዚህ ጋር ስሙን ጽፌያለሁ፣ Commercial Bank of Ethiopia። እዚህ ጋር SWIFT code ን ጽፌያለሁ፣ account number። ከዛ በኋላ ምንድን ነው የምናደርገው? እዚህ ጋር save የምትለዋን save እንላታለን። አሁን save ካልነው በኋላ አሁን ታዩታላችሁ። እኔ Western Union አንድ አለኝ፣ ሁለተኛውን ደግሞ wire transfer bank እዚህ ጋር እንደምታዩት ሞልቻለሁ። ስለዚህ Western Union already ክፍያ ሊያቋርጥ ነው። ማለትም በ Western Union የሚላክ ብር፣ የ AdSense ብር ከእንግዲህ በኋላ አይኖርም። So ምንድነው ማድረግ ያለብኝ? እዚህ ጋር እንደምታዩት ማለት ነው ይችኛዋን none የምትለዋን click አድርጋትና primary፣ ይችኛዋን primary እናደርገዋለን። አሁን account ኤ primary ው በማን ሆነ? በካሊድ ጣሰው የሚለው በ wire transfer የሚላከው ብር ማለት ነው። ቀጥታ በእንደዚህ መልኩ ሞልተናል። ይሄኛውን ከፈለግን ይሄኛውን እንደምታዩት ማለት ነው ሪሙቭ አደርገዋለሁ። ስለዚህ ሪሙቭ አድርገን ይሄኛውን ማባረር እንችላለን። ምንም ችግር የለውም ለኛ። So እንደምታዩት primary የሆነውን በ wire transfer ነው፣ በ account ኣችን ነው። ቀጥታ ወደ account ኣችን ይገባል። Every month ማለት ነው ደሞዝ በወረደ ወይም ደግሞ በተላከልን time እኛ account ኣችን check ማድረግ እንችላለን። በ wire transfer ያለምንም ችግር ወደ account ኣችን መግባት ይችላል። ስለዚህ ከእንግዲህ በኋላ ክፍያ ያቋርጣል የተባለው ነገር ውሸት ነው። ያው እንግዲህ ያለውን information በሌላ ነገር ስለተነገረ ነው እንጂ ያቋርጣል ሳይሆን በ Western Union መላክ ያቋርጣል። በ Western Union የምትጠቀሙ የነበራችሁ ሰዎች አሁንኑ ማለት ነው እንግዲህ የቀረውን 2 ወር ብቻ ነው እንዲዘጋ፣ 1 ወር ከ25 ቀን ነው የቀረው ጭራሽ እንዲዘጋ። ለምሳሌ አሁን አዲስ account ብትከፍቱ የ AdSense account Western Union አታገኙትም። የምታገኙት wire transfer እና ቼክ ነው። ከሁለቱም አንዱ ግን እኔ እንደ ምርጫ ያቀረብኩላችሁ ለእናንተ wire transfer እሱ ነው ፈጣኑ፣ እሱ ነው በጣም አሪፉ። ስለዚህ wire transfer አድርገን ከዛ በኋላ እንደምታዩት payment to primary አድርገን ማለት ነው መጠቀም እንችላለን። Thank you ጓደኞቼ። እንግዲህ ጥያቄ ካላችሁ በኢሜል አድራሻዬን መጠየቅ ትችላላችሁ። Comment ላይ በብዛት ጥያቄ አልመልስም ከጊዜ አንጻር። ስለዚህ በኢሜል ለምትጠይቁኝ ጥያቄ መልስ እሰጣችኋለሁኝ። በሌላ ፕሮግራም እንገናኝ። እስከዛው በሰላም ቆዩልኝ። ቪዲዮን ከተመቻችሁ share ና like አድርጋችሁ እኛንም አበረታቱን። Bye bye።